ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ፣ ባላችሁበት ሁሉ ሰላማችሁ ይብዛልኝ። እንደምናላችሁ። ሰሞኑን ጠፋ ብያለሁ አይደለ? ትንሽ እንግዲህ በጣም ይቅርታ ላለውኝ ለዛ። እና ዛሬ ደግሞ በባለፈው ክፍል አንድ ይዤላችሁ መጥቼ ነበር። ከዛ ቀጥሎ ያለውን ነው የማቀርብላችሁ የዛሬው። So የባለፈውንም በደንብ አይታችሁ ያው ባለ ሶስት ቃላትን ነው፣ ባለ ሶስት ፊደል ቃላትን ነው እያየን ያለ ነው። መጀመሪያቸው በለ ዝርያዎች የሆኑ ቃላትን ማለት ነው። ስለዚህ ከመጀመሪያው ጀምራችሁ በደንብ እያዳበራችሁ እንድትሄዱ የሁልጊዜም ጥብቅ ማሳሰቢያ ነው እላለሁኝ። So አማርኛውን እንግዲህ እንደዚህ እያልን እየሄድን እንግሊዝኛዎችንም እንደዚሁ በመካከል እናስገባለን ማለት ነው። So የዛሬውን class በጽሞና ከወዲሁ እንድትከታተሉኝ ከወዲሁ ለማሳሰብ እወዳለሁ። መልካም ትምህርት፣ መልካም ጊዜ ይሆንልን። ቀጥታ ወደ class ኡ እንሂድ፣ እንግባቻ፣ እንቀጥል። የመጀመሪያው ቃል በባለፈው እስከ ሊ ያሉትን ነበር ያየነው። ዛሬ ደግሞ ሌላው፣ ሌላው፣ የመጀመሪያው ሌላው የሚል ቃል ነው ያለን፣ በሌ የሚጀምር። አሁንም በሌ የሚጀምር ሌሎች፣ ሌሎች የሚል አለን። ሌላኛው ደግሞ ሌሊት፣ ሌሊት ይላል። እሺ፣ በመቀጠል ሌጋሲ፣ ሌጋሲ የሚባል ቦታ ታውቃላችሁ? አዲስ አበባ ሌጋሲ። ሌላኛው ሌላም፣ ሌላም፣ ሌላም ቢጨመር አይከፋም ምናምን እንላለን አይደል? So ሌላም ብለን ስንጽፍ እንደዚህ እንጽፋለን ማለት ነው። ከዛ ልማት፣ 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 ከዛ ልማት ብለናል። ልማድ፣ ልማድ፣ ልማድ። ሌላኛው ልደት፣ ልደት። እሺ፣ በመቀጠል ልፋት፣ ልፋት ይላል። አሁንም ልብስ፣ ልብስ። እሺ፣ አሁን በመቀጠል ልኬት፣ ልኬት። አሁንም ልዝብ፣ ልዝብ። ልዝብ ማለት like የሆነ እንትን የለሰለሰ ነገር አለ አይደለ? እንደሱ ልዝብ ይላሉ እንግዲህ ብዙ ጊዜ። ከዛ ልቀት፣ ልቀት፣ ልቀት ማለት መላቅ በእውቀት ነገር የሆነ ከሆነ step ከፍ ብሎ ማለፍ ማለት ነው። ልቀት፣ ላቀ፣ ሊቅ ነው ምናምን ሲባል ሰምታችሁ አታውቁም? ከዛ ልምድ፣ ልምድ። ከዛ ልዋጭ፣ ልዋጭ። አሁን ደግሞ ልሳን፣ ልሳን፣ ልሳን መናገሪያ አንደበታችን ልሳን። ልጇን፣ ልጇን፣ ልጇን ተንከባከበችው፣ ልጇን አጠባችው፣ ልጇን ወደደችው፣ ልጇን አስተኛችው ምናምን። ከዛ ልጆች፣ ልጆች ደግሞ ልጅ የሚለው በብዛት ሲበዛ ልጆች ይሆናል። ከዛ የኛው ደግሞ ልመና፣ ልመና፣ ልሙጥ፣ ልሙጥ ወረቀት አለ ያልተጻፈበት፣ ልሙጥ አይምሮ ወይም ልሙጥ፣ ልሙጥ አይምሮ ማለት ምንም ነገር ያልያዘ ማለት ነው አይደል? ገና የተወለደ ሕፃን አሁን ልሙጥ አይምሮ ነው ያላቸው አይደል? ከዛ ደግሞ ልሙጥ ማለት ወረቀትም አለ። ያው ተመሳሳይ ነው እንትኑ concept ኡ። ልሙጥ ስንል አንድ አይነት ነው። እሺ፣ አንድ ይሄን እንድገማቸው። ከዛ ይሄንኛው ሌላው ይላል፣ ይሄ ሌሎች ይላል፣ ይሄ ሌሊት ይላል፣ ይሄኛው ሌጋሲ ይላል፣ ይሄ ሌላም ይላል ማለት ነው። ከዛ ወደዚህ ስንመጣ ደግሞ ልማት፣ ልማድ፣ ልደት፣ ልፋት፣ ልብስ። ወደዚህኛው ስንመጣ ደግሞ ልኬት፣ ልዝብ፣ ልቀት፣ ልምድ እና ልዋጭ የሚሉ አሉ። ከዚያ የመጨረሻው የዚህኛው ገጽ ልሳን፣ ልጇን፣ ልጆች፣ ይቅርታ፣ ልመና እና ልሙጥ የሚሉት ናቸው ማለት ነው። ስለዚህ የዚህኛው ገጽ እነዚህን ይመስላሉ። ቀጣይ ገጽ ደግሞ ልጣፍ፣ ልጣፍ። ይህን የተለጠፈ ነገር አለ አይደለ? ወረቀት ሊሆን ይችላል፣ ብቻ ግድግዳ ላይም somewhere የተለጠፈ ነገር ልጣፍ ይባላል። ልባሽ የተለበሰ ሰልባጅ እንደማለት ነው። ልግም፣ ልግም ማለት ደግሞ ተንኮለኛ ሰው አለ አይደል? ለመስራት ፍላጎት የሌለው ልግም ይባላል። ሀሳቡ ማለት ነው። ከዛ ልብህ፣ ልብህ ሩህሩህ ነው ምናምን እንላለን አይደል? ከዛ ልጣጭ፣ ልጣጭ። በመቀጠል ልጥጥ፣ ልጥጥ። ከዛ ልመ፣ ልሙ፣ ልሙት፣ እኔ ልሙት ምናምን እንላለን አይደል? የሆነ እኔ ልሙት ምናምን እንላለን። የሆነ መሀል ላይ አንዳንዴ እንትን ሲሉ አንዳንድ ቦታ ላይ አለ እንደዛ የሚባል። ከዛ ልኑር፣ ልኑር፣ ልኑር። ከዛ ልዑል፣ ልዑል፣ ልዑል የሚባል ስም አለ። ወይም ደግሞ የማዕረግም ከፍተኛ ስልጣን ያለው ልዑል። ልያት፣ ልያት፣ ልመልከታት፣ እስኪ ልያት እንላለን አይደል? ከዛ ላጠው፣ ላጠው፣ የሆነ የተለጠፈን ነገር ገነጠለው፣ ላጠው። ላሰ፣ ላሰው፣ ላሰው። ላ ግ ባ፣ ላግባ። እሺ፣ ላከው፣ ላከው፣ ላከው። ላስ ታ፣ ላስታ የሚባል ቦታ ታውቃላችኋል? ላስታ ላሊበላ። ላጨ፣ ላጨው፣ ላጨው፣ ፀጉሩን ላጨው፣ ላጨው። ከዛ በመቀጠል ላልቶ ሲነበብ፣ ላልቶ ሲነበብ፣ ጠቆ ሲነበብ እንላለን አይደል? ላልቶ። ከዛ ለፍ፣ ለፍቶ። ሎጋ፣ ሎጋው፣ ሎጋው። ሎሚ፣ ሎሚው። እነዚህን ቃላቶች እንጠቀማለን ማለት ነው። ስለዚህ እነዚህንም አንዴ I think ልድገምላችሁ። ይሄኛው ልጣፍ ነው የሚለው፣ ልጣፍ የተለጠፈ ነገር። ከዛ ይሄ ልባሽ ይላል፣ የተለበሰ ልብስ ማለት ነው፣ ሰልባጅ። ልግም እንደምታዩት ልግም ለስራ ፍላጎት አለመኖር ማለት ነው። ልብስ፣ ልብህ፣ ይቅርታ፣ ልብህ፣ ልብህ ሩህሩህ ነው፣ ልብህ ደግ ነው እንላለን። ልጣጭ፣ ከዛ ልጥጥ። ልጥጥ ማለት የሆነ በሁለት አይነት መንገድ ነው የሚተረጎሙ። የሚለጠጥ ነገር like ስትስቡት የሚለጠጥ ወይም ደግሞ ተንኮለኛ ሰው እሱም ይሆናል። ከዛ ልሙት፣ ልኑር፣ ልዑል፣ ከዛ ልያት ወይ ልያት ጠብቁም የሚሆን፣ ላጠው፣ ላጠው፣ ይሄ ላሰው፣ ከዛ ላግባ ይላል። ይሄ ላከው፣ ላከው፣ ላስታ፣ ላጨው፣ ፀጉሩን ላጨው፣ ላልቶ ሲነበብ ላልቶ እንላለን። ለፍቶ፣ ለፍቶ ደክሞ እኮ ነው ያገኘው። ከዛ ሎጋው ማለት ደግሞ በጣም ረጅም ሰው ማለት ነው። ከዛ ሎሚው ስንል ደግሞ ሎሚው በስሏል አይደል? ቀልቷል ምናምን እንላለን። So የዛሬው class ኣችን ይሄን ይመስል ነበር። ምናልባትም ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ እንዲሁም ደግሞ share፣ like፣ share በማድረግ ለሌሎችም ተደራሽ እንዲሆን በማድረግ እንዲሁም ደግሞ እናንተም ሁል ጊዜ የተከታተላችሁ በምታገኙት ትምህርት ተጠቃሚ እንድትሆኑ ለማለት እወዳለሁ። ስለነበረን ጊዜ ከልብ እያመሰገንኩ የዛሬውን ትምህርት በዚህ እናጠናቅቃለን። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ያሉትን ቪዲዮዎች ወደኋላ መለስ እያላችሁ እያያችሁ ምናልባትም ግልጽ ያልሆኑላችሁ ካሉ እነሱን comment ላይ በመጻፍ እንድታሳውቁኝና እናንተ እንድታውቁ መሆን ያለበትን ነገር እንዳደርግላችሁ ለማለት እወዳለሁ። አመሰግናለሁ። ቻው።